ክቡራን ተመልካቾቻችን፣ ለዛሬ በጅማ ዩኒቨርሲቲ ተገኝተናል። በጅማ እንግዲህ የቤተሰብ ጥየቃችን ከምሁራን ጋር ነው የሚሆነው። ምሁራኑ እነማን ናቸው? በርካታ ጉዳዮችን እናነሳለን። ተከተሉ።
አቦል ጀባ በላኝ ቡናዋን ብቀምሰው፣ እግሬ ወደ ጅማ ሱሳ መላለሰው፣ እንግባይ መሽሞይ ቤትሽ ጅማ ንቦይ።
ጤና ይስጥልኝ ፕሮፌሰር። ኢሳያስ እባላለሁ። እሺ፣ ሰላም ነው ፕሮፌሰር? እሺ። እንግዲህ ተመልካቾቻችን ቅድምም እንዳልኳችሁ ነው፣ እዚህ የምትመለከቷቸው በጅማ ዩኒቨርሲቲ ታላላቅ ምሁራን መካከል ነው እኛ የምንገኘው። እናም እንግዲህ የሄዱበትን ጉዳይ እየተጨዋወትን እየተጠያየቅን ቆይታ የምናደርግ ነው የሚሆነው። ከእርሶ ጀምራለሁኝ።
እሺ፣ ስሜ ክፍሌ ወልደ ሚካኤል ይባላል። ፕሮፌሰር ነኝ። በፕሮፌሰር ደረጃ ዩኒቨርሲቲ በማስተማርም በምርምርም ስራ እያገለገልኩ ያለው ሰው ነኝ።
መልካም። እንግዲህ የሄዳችሁበት መነሻ ምክንያት ምንድን ነበረ? በዛም የነበራችሁን ቆይታ ወዳደረጋችሁበት ማለት ነው። እንዴት ታሰበ? ሀሳቡ እንዴት መጣ?
ስሜ ፕሮፌሰር ከተማ ባጫ ይባላል። የሀሳቡ ምንጭ acknowledge ማድረግ ያስፈልጋል። ዶክተር አብይ በአንድ ወቅት ኃላፊዎች፣ ምሁራኖች፣ ዩኒቨርሲቲ ፕሬዚደንቶች፣ ፕሮፌሰሮች የተማሩበት ትምህርት ቤት የተወሰነ ጊዜ ሄዶ የማነቃቃት ስራ ቢሰሩ ለትምህርትም ትኩረት ይሰጣል ብሎ ባነሱት ሀሳብ መሰረት የጅማ ዩኒቨርሲቲም ይህን ሀሳብ ወዲያው capitalize አድርጎ ተሰባስበን ነው ወደ መሄድ ወዳለንበት ቦታ መሄድ እንዳለብን ተስማምተን ወደ ስራ የገባነው። የትምህርት ጉዞ የጀመርኩበት ትምህርት ቤት በኦሮሚያ ክልል በባሌ ዞን የሂሱ አንደኛ ደረጃ ትምህርት ቤት ነበር ጉዞ ያደረኩት። እዛ ሄጄ እንግዲህ ያው ምናልባት በኋላ እንመለስበት ይሆናል። የነበረን ቆይታ የተሳካ ነበር። የነበርኩበት የቆየበትን የነበረውን ሂደት ለማብራራት ሞክሬያለሁ።
ስሜ ፕሮፌሰር ቅጤሶ እንደራ እባላለሁ። ሁለተኛ ደረጃ የተማርኩበት በምስራቅ ወለጋ የግዳ አያና ሁለተኛ ደረጃ ትምህርት ቤት ሄጄ ነው።
ስሜ ታዬ ቶለማርያም እባላለሁ። እኔም ፕሮፌሰር ነኝ በግብርና። እኔም የሄድኩበት በኦሮሚያ ክልል ምዕራብ ሸዋ ዞን ጌዶ ከ preparatory ና high school ሁለቱም አንድ ግቢ ናቸው። በጋራ ሁለቱን ለመድረስ ሞክሬያለሁ። በቆይታዬ ጥሩ ጊዜ ነበረ።
ይሄ አመት የትምህርት አመት ተብሎ ተወስኖ ነበር። ዩኒቨርሲቲ ደግሞ እነኚህ ፕሮፌሰሮች ወደ የሚሄዱበት ትምህርት ቤት በሚሄዱበት ጊዜ ዩኒቨርሲቲ ዋና ዓላማ ትውልድን የማነጽ ኃላፊነት ያለበት ስለሆነ፣ አገሪቱ ለሚፈልጋቸው የእድገት አውታሮች የሚፈለገውን የሰው ኃይል የማብቃት የማዘጋጀት ኃላፊነት የተጣለበት ዩኒቨርሲቲ ስለሆነ፣ ይሄ ደግሞ ከታች የሚመጡት ተማሪዎች አይነት እና ብቃት ላይ የሚወሰን ስለሆነ፣ ዩኒቨርሲቲው በአቅም ላይ ተመስርቶ ይህንን ጉዞ ዩኒቨርሲቲ ፕሮፌሰሮች በሚሄዱበት ቦታ የተወሰነ ስጦታ በማዘጋጀት ተማሪዎችን ትምህርት ቤቱን መርዳት የሚችልበትን ሁኔታ እንደሚፈጥር ቃል በገባልን መሰረት ነው። እንግዲህ እኔ የሄድኩት በደቡብ ህዝቦች በደቡብ ክልል ከፋ ዞን ውስጥ ደቻ ወረዳ የሚባል ወረዳ ውስጥ ደቂያ ትምህርት ቤት የሚባል አለ። በእኔ ጊዜ ያ ትምህርት ቤት ከ1 እስከ 5 ክፍል ብቻ ነው የነበረው። በአሁኑ ጊዜ high school ሆኗል። ወደዛ ትምህርት ቤት ነው የሄድኩት።
መልካም።
እሺ፣ አመሰግናለሁ። ደርበው በለው እባላለሁ። እኔም በግብርና የሆርቲካልቸር ፕሮፌሰር ነኝ። እኔም ወደ ሁለተኛ ደረጃ ትምህርት የቀሰምኩበት ትምህርት ቤት በአማራ ክልል አዊ ዞን የዳንግላ ከፍተኛ ሁለተኛ ደረጃና የመሰናዶ ትምህርት ቤት ሄጄ የህይወት ተሞክሮዬን በማካፈል ምናልባት ወጣቶች፣ ታዳጊዎች በትምህርት ጥራት ላይ በሌሎችም aspect ኦች የራሳቸውን ልምድ ከኔ መውሰድ የሚችሉበትን ሁኔታ መፍጠር ሞክሬያለሁ። ምናልባት በዝርዝር ወደ ኋላ መምጣት የምችል ይመስለኛል። አመሰግናለሁ።
ስሜ ታደለ ቶሎሳ ፉላሳ ይባላል። እኔም በጅማ ዩኒቨርሲቲ የማይክሮባዮሎጂ እና የ dairy herd health management ፕሮፌሰር ነኝ። እኔ እንግዲህ የሄድኩበት በደቡብ ምዕራብ ሸዋ ቶሌ ወረዳ ባንቱ የ preparatory እና ሁለተኛ ደረጃ ትምህርት ቤት ይባላል። እኔ የተማርኩበት በነበረ ጊዜ የአንደኛና ሁለተኛ መለስተኛ ደረጃ ትምህርት ቤት ነበር።
አሁን መሰናዶ።
መሰናዶና ሁለተኛ ደረጃ ሆኗል አሁን። እና ያንን ትምህርት ቤት ነው ሄጄ ህይወት ልምዴን ያካፈልኩት።
አመሰግናለሁ። ስሜ አርጋው አንበሉ እባላለሁ። Environmental health ፕሮፌሰር ነኝ። እኔ በጎጃም ክፍለ ሀገር ምዕራብ ጎጃም ቋሪት ወረዳ ቦረቦር አንደኛ ደረጃ ትምህርት ቤት ወይም የመጀመሪያ ሙሉ ሳይክል ትምህርት ቤት ነው የሚባል። አሁን እኔ ከብት እየጠበቅኩ እማርባት የነበረች ከ1 እስከ 8ኛ ትምህርት ቤት ነች። እዛ ነው የምሄድ። እነሱ ፍኖተ ሰላም እንድሄድ ተፈልጎ ነበር። ያው ለ access resource ም ውስንነት ስላለ፣ የሀብት ውስንነት ስላለ እዛ እንድሄድ እንትን ፍላጎት ነበረ። ግን አይ የቀረው ይቅር፣ ቦረቦር ሄጄ መጀመሪያ ያለሁበት፣ ምክንያቱም ያለውን ጫና፣ በተለይ የሚማሩት ወጣቶች ላይ ያለውን ጫና ስለማቅ ትንሽም ቢሆን ለውጥ ላመጣ እችላለሁ ብዬ ያሰብኩት ወደዛ ሄድኩኝ። የራሴን ተሞክሮ በዚህ ሁኔታ አካፈልኩኝ።
መልካም። እስኪ በዛው ላይ ላንሳና በዛ በነበራችሁ ቆይታ ምን ታዘባችሁ? እንደገና ልጅነታችሁንስ እንዴት አስታወሳችሁት? ምን ትዝታ ወደ ኋላ ይመልሳል?
ከ1 እስከ 6 ነው የተማርኩኝ እኔ፣ አሁን እስከ 8 ሆኗል። እዛ በምማርበት ጊዜ የነበረው እንግዲህ አብሮነት፣ ይሄ ሃይማኖታዊ ተጽዕኖ still እስካሁን እንዳለ ነው። እኔ ስሄድ ታቦት መውጣት ነው የቀረው። ልጆቹ ከእኛ የምናደርገው የነበረው መኪና ሲመጣ ተሰባስበን ከክፍል በተለይ የእረፍት ጊዜ መሮጥ፣ እነሱ ያን መኪናችንን ተከትለው እንትን ሲሉ እሱ ሁሉ መጣብኝ።
ተከትሎ መሮጥ።
እና በትምህርት ቤቱ ዙሪያ ያለው፣ እርግጥ የትምህርት ቤቱ ከአሁኑ ድሮውን የተማርኩበት ይዘት ይሻላል። ብዙ ነገሮች ለትምህርት የማይመቹ አያያዞች አሉ እና እዛም ተነጋግረናል በምን መልኩ መስተካከል እንዳለባቸው። ያን ያን ሁሉ ሳይ የምጫወትበት፣ ውሃ ማዋኝበት ወንዝ፣ ይህ ሁሉ ትዝታ ወደ ራስ ይመጣል። ድሮ ማቀው ትምህርት ቤት አይደለም። በጣም ጎስቁሏል፣ ጽዳት የለውም። የነበረው ሜዳ፣ የነበረው ይሄ የአካባቢ ጥበቃ፣ በፊት የአካባቢ ጥበቃ ከፍተኛ እንትን ነበረ። እኛ በትከሻችን ውሃ እየተሸከምን ወንዝ አጠገብ ብር ወንዝ የሚባል አለ። ከዛ እየቀዳን እያጠጣን የጓሮ አትክልት ሁሉ እዛ እናመርት ነበር። ያ ሁሉ የለም።
እኔ ትምህርቱን የተማርኩት ስለ እውነት ለመናገር ትምህርት ምግብ ይሆናል፣ ለዛሬ ኑሮ ይሆናል ተብዬ አይደለም ትምህርት ቤት የሄድኩኝ። በዛን ጊዜ ፖሊሶች ሰውን ለመያዝ ሲመጡ ወራንቲ የሚባል ነገር አለ። ማዘዣ፣ አሁን ማዘዣ ነው የሚባለው፣ ወራንቲ ነው የሚባለው። ያን እንግሊዝኛ ቃል መሰለኝ ወራንቲ። ያችን ይዞ ነው የሚመጡ። እሷ ይታሰርም ትበል ወይ አሳይቴም ተመለስ ይባል ምን እንደሆነ አይታወቅም። እሷን ያሳይና እንድትታሰር ታዛል ሂድ ነው የሚባለው ሰው። አዎ ይኸው ይላል ፖሊስ፣ እሷን ያሳያታል። ትፈለጋለህ ነው። አባቴ ትምህርት ቤት ያስገባኝ እስከ አራተኛ እሷን ተምሬ እሱን እንዳነብለት ነው። ያ ነገር በትክክል የኔን ስም ይገልጻል፣ ተፈልጌ ነው ወይ አይደለም የሚል እንድለው ነው ትምህርት ቤት የወሰደኝ። ግን እኔ አራተኛ ክፍል ደርሼ እምቢ ነው ያልኩት። ከዛ ወደ ኋላ አልመለስ ብዬ ነው እንጂ ያችን እንዳነብለት ነው ብቻ ነው አላማው፣ እሱ ነው። በቃ ይህን ነው ለልጆቹ የነገርኩኝ።
Barnoota koo amma kutaa saddeetitti asittan xumure. Asii ergan xumuree booda immoo Sabbatattan baradhe.
ከ1 እስከ 6 ተማርኩ። እንደ አጋጣሚ ሆኖ ስምንተኛን ከዛ ሂጄ ሌላ ቦታ መማር ነበረብኝ። ስምንተኛ እስከ ስምንተኛም ተከፈተ። ከሰባትና ስምንት እስከ 8 እዛ ነው የተማርኩት። ከዛ በኋላ ሁለተኛ ደረጃ ሰበታ ነው የተማርኩት፣ 55 ኪሎ ሜትር ምናምን ሄጄ። እና አሁን ግን በአሁኑ ያሉት ትውልድ እንደ አጋጣሚ ሆኖ እስከ 12ኛ እዛ ጋር ሆኖላቸዋል። እዛው በቃ እኔ ስማር እኔ 7 ኪሎ ሜትር ሄጄ ነው ያን ትምህርት ቤት የተማርኩት። ለነሱ ግን 7 ኪሎ ሜትር ያንን ሄድኩ፣ 55 high school ን ሄድኩ እና በርቅ ዳቦ ምናምን እያሰራን ነው የምንሄደው። አሁን ግን ከቤታቸው
እንደ ስንቅ ማለት ነው።
አሁን ቤታቸው ሆነው እዛችሁ ጋር ይማሩታል። ቤተሰብንም እየረዱ መማር ይችላሉ። እስከ 12 እዛ ጋር አለ። ሌላ ደግሞ በየሶስት ሶስት ቀበሌ ከ1 እስከ 8፣ ከ1 እስከ 6 በየቦታው አለ በአሁኑ ጊዜ።
አሁን በዝቷል።
በዛች ወረዳ በዛን ጊዜ ግን ከ1 እስከ 6 ነበር።
በእርግጥ እኔ high school ለመማር እዛ የሄድኩት 32 ኪሎ ሜትር ርቃ ከምትገኝ ከእንጅባራ ከምትባል ከተማ ነው። እና እኛ በምንማርበት ወቅት ትምህርት ቤቱ የሚያስተናግድ የነበረው የተማሪ ቁጥር በወቅቱ በጣም ትንሽ ነበር። በአሁኑ ሰዓት ግን በጣም ብዙ ተማሪ ነው ያለው። ያም ሆኖ በፈረቃ ነው የሚስተናገደው። በእርግጥ በፊትም ፈረቃ ነበር፣ ግን I think አሁን ያለው የ population ጫና partly ያመጣው ይመስለኛል። ሌላው እኔ አንድ የታዘብኩት በፊት በፊት እግር ኳስ፣ ሌሎችም ስፖርታዊ እንትኖችን ሰፊ ተሳትፎ የምናደርግበት ሰፊ ሜዳ ነበረ። ያም የከተማው እድገት እየሰፋ እየገፋው ያንን እያጠበበው የመምጣት ነገር እንዳለ አይቻለሁ። ከዚህ ሌላ ደግሞ በእረፍት ጊዜያችን ብቻ ሳይሆን በመደበኛነት የእርሻ ትምህርት ተብሎ ሰው ቆፍሮ አትክልት፣ ሌሎችንም ተክሎች ተክሎ የሚማርበት እንደ curriculum እንደሌለ ታዝቤያለሁ። ይሄ አሁን frustrate እንዳደረግ አድርጎኛል። ምክንያቱም ከ80% በላይ አገሪቷ በግብርና የተመሰረተ ኢኮኖሚ ያላት ሁና በ curriculum ደረጃ እርሻ በ high school ደረጃ ያለመኖሩ ትንሽ ቅር አሰኝቶኛል። እኔ
በመጀመሪያ ደረጃ እኔ ስማር ያ ትምህርት ቤት ከ1 እስከ 5 ብቻ ነው ነበረው። የእኛ ዘመን እኔ የጨለማ ዘመን ብዬ ነው የማስበው። ያ ትምህርት ቤት የተከፈተው በካቶሊክ ቤተክርስቲያንና በአንድ ራሱ ፊደል ባልቆጠረ ባላባት ከፍተኛ ጥረት ነው በዛ መንደር ውስጥ ትምህርት ቤቱ የተከፈተው። አሁን ካለው ወረዳ ከተማ ይሄ ቀበሌ ወደ 35 ኪሎ ሜትር ርቃል እና የ road access የለውም። አሁን በቅርቡ የተሞከረ ምን የገጠር መንገድ ነው የሚባለው፣ እሱን መንገድ ብሎ ለመሄድ ራሱ ያሰጋል። እንኳን ዝናብ የዘነበ ከዝናብም ውጭ እኔ እየፈራሁ ነው የሄድኩት። ምክንያቱም በጣም አስቸጋሪ መንገድ ነው። ገና እየተጠረገ ያለ መንገድ ነው። ያ ችግር አለ፣ የውሃ ችግር አለ። አካባቢውን ስመለከት እኔ ደን ውስጥ ነው የተማርነው። እኛ ጥቅጥቅ ያለ ጫካ ውስጥ ነበር የተማርነው። ዛሬ ግን ገላጣ ነው ሁሉ ነገር፣ በቃ እንደዚህ ይታያል። አዎ፣ ተመንጥሮ አልቋል። ትምህርት ቤት አካባቢ በእርግጥ ተማሪዎቹ በራሳቸው ጥረት ትምህርት ቤቱ አስተባብሮ ቡና ምናምን ይተክላሉ። ያ ከኔ ጊዜ የተለየ መሆኑን አይቻለሁ።
እንግዲህ ቅድም ስንጨዋወት እንደቆየ ነው ማለት ነው፣ የእናንተ እዛ ቦታ ላይ መሄድ ተማሪዎቹ ላይ የሚፈጥረው ትልቅ ስነ ልቦናዊ ግንባታ ይኖራል። መልእክትም አለው፣ ትልቅ መልእክት፣ የማይካድ መልእክት ማለት ነው። ከዛ አንጻር እንደው ቀጣይነት ኖሮት ለውጥ እንዲያመጣ የእናንተ እና የሌሎች ትጋት እስከየት ድረስ መሄድ አለበት? ምንድን ነው አሁን ከዚህ በኋላ የምታስቡት ነገር?
ወላጅ ኮሚቴውና ከከተማው አስተዳደር እንዲሁም ከዳይሬክተሩ ከምክትል ዳይሬክተሩ ያገኘሁት ባለሀብቶችንና የወላጅ ኮሚቴ በማስተባበር በአመት አንዴ በሚደረገው የቴሌቶን አይነት እንትን ground plus one አንድ ህንጻ ሰርተዋል። ይሄ ህንጻ ግን በ library ነት ወይም በኮምፒውተር ማዕከልነት የሚያገለግል ሆኖ ወስደው አሳዩኝ። ባሳዩኝ site ላይ ምንም ነገር የለውም። በዚህም በዛም ብለን ይህንን ህንጻ ሰርተናል። አሁን ግን የትምህርትን ጥራት ከማምጣት አንጻር፣ ምናልባትም ተማሪዎቻችን የተሻለ እውቀትና ክህሎት እንዲኖራቸው ከማድረግ አንጻር በኮምፒውተር ቢታገዝ፣ በተለያዩ ኤሌክትሮኒክ ጽሁፎች ማነው material ኦች ወይም መጽሐፍቶች ቢታገዝ ተማሪዎቻችን የተሻለ ብቃት ያላቸው ይሆናሉ እና በዚህ በኩል የሚያግዘን ክፍል ቢያግዘን የሚል ሀሳብ አቅርበዋል። ከዚያም አንጻር ቀደም ሲል ጓደኞችም እንዳሉት የአካባቢውን ተወላጆች የማስተባበሩን ስራ እየሰራንበት ነው።
እዛ ትምህርት ቤት የተማሩ በዛ አካባቢ የማውቃቸውን ሰዎች መደወል ማነጋገር ጀመርኩኝ። ተማሪዎቹ አሁን ወንድሞች እንዳሉት እንደዚህ አርአያ የሚያደርጉት ሰው አያውቁንም ከዛ ከመውጣታችንም እና እንደዚህ አይነት ነገርም ተሰርቶ ስለማይታወቅ በጣም ደስ አላቸው። እኔ ነገርኳቸው እንዴት እንደተማርኩ። እዛ ሽሃ የሚባል አለ። ከብት በተራ አንድ ሰፈር አካባቢ ሰዎች በተራ ከብቶቻቸውን አንድ ላይ አድርገው ይጠብቃሉ እና የእኔ ተራ ሲደርስ ትምህርቴ እንዳላቋርጥ በትምህርት ቤቱ ጀርባ ሜዳ ላይ አሰማራና እኔ ትምህርት ገብቼ እማራለሁ። በመስኮት እያየሁ ነው መማር ነበር እና እንደዚህ ነው የተማርሁት። በ2 ወር ወይ በወር አንድ ጊዜ ደግሞ ትኩስ ያው እህል የተፈጨ የተዘጋጀ እህል ይዞ ለመሄድ በእግሬ ነው መመላለስ።
ምናልባት ስመለስ፣ ከቤቴ ስመለስ ገንዘብ ስለሚኖር በሱ ተሳፍሬ ሄዳለሁ። ስመጣ ግን ያን ሁሉ ስለምጨርስ በእግራችን በቡድን ወደ 45 ኪሎ ሜትር፣ 40 ኪሎ ሜትር አካባቢ ከፍኖተ ሰላም እዛ የተወለድኩበት ቦታ እንሄድ ነበርና እንደዚህ እንደተማርን እኔ ነገርኳቸው። ይሄ የሚሆነው አላማ ይዘው የሚማሩ ከሆነ ይህ ሁሉ አይሆንም። ደግሞ የማይሻገሩት ችግር የለም። ሰው በአላማ መማር ከቻለ ትምህርት የማይፈታው ችግር የለም። Individually መድረስ ይከብዳል ሁሉም፣ ግን አንድ ላይ ከሆነ ብዙ መስራት፣ ብዙ ማድረግ ይቻላል። አሁን እውነት ለመናገር ሁሉንም መንግስት ይቀርፋል ማለት አይደለም፣ ግን ካሉ ትምህርት ቤቶች ውስጥ ሰዎች ወጥተዋል። እነዚያ ሰዎች፣ እኔ የማስተላልፈው እነዚያ ሰዎች ተመልሰው መጎብኘት መቻል አለባቸው እና ብዙ ለውጥ ማምጣት ይቻላል ብዬ አስባለሁኝ።
ተማሪዎች የሚማሩበት facility በጣም የደከመ ነው። ወንበሮች ተሰባብረዋል። ቅድም እንዳልኩት ክፍል ውስጥ ያሉት ይህንን እንግዲህ ከኛ ጋር ሲያቀርበው ምንድን ነው ያልናቸው፣ በእኛ አቅም ሊሆን የሚችለውን ነገር እንደተመለስን ኮሚቴ መስርተን ከጓደኞቻችንም ሆነ ቀድሞ ከዚህ ትምህርት ቤት ከተማሩ ሌሎች even ይህን እንደዚህ አይነቱን አካባቢ ለመርዳት ፈቃደኛ ከሆኑት አካላትም ቢሆን ለማሰባሰብ እንደሞክሩ።
ከመስተዳደሩም ከትምህርት ቤቱም ከቤተሰብም በጣም ከፍተኛ ፍላጎት ነበረ። ከዛ ምንድን ነው እኛ ከዛ ስንመለስ ያደረግነው፣ እዛ ትምህርት ቤት የነበሩ ተማሪዎች የነበሩ አሁን በተለያዩ ኃላፊነት ላይ ያሉ ሰዎችን በየቦታው መመዝገብ እንትን ማድረግ፣ ደብዳቤ መጻጻፍ እንትን ነበር። አሁን በከፍ ወደ 100 ምናምን ሰው at least በፈቃደኝነት ብዙ ሰው contact አድርገን ማህበር መስርተን የ alumni ማህበር ትምህርት ቤቱን በቋሚነት የመርዳት በዛም ብዙ እቅዶች ነበር። አሁን እንደዚህ ከርቀት ለሚመጡ ተማሪዎች dorm ሰርቶ facility አሟልቶ ሊማሩ የሚችሉበትን ሁኔታ ማመቻቸት፣ ትምህርት ቤቱንም እንደዚህ አሁን ቅድም laboratory፣ library የሚባሉ ነገሮችንም በቋሚነት ለመርዳት አሁን ኮሚቴ አቋቁመን እንቅስቃሴ ጀምረናል።
አንድ ቦታ ላይ ያለውን ችግር assess አድርጎ፣ prioritize አድርጎ ያን ችግር መፍታት ነው። ለምሳሌ አጥር ሊሆን ይችላል። ያንን አጥር በራሱ በማህበረሰቡና በተማሪ አቅም ሊሰሩ የሚችሉ በተወሰነ ደረጃ ማለት ነው። ትልልቅ ኢንቨስትመንት የሚፈልገውን አይደለም። ያንን አይነት ነገር initiative በውስጣቸው ተወያይተን እናንተ ይሄን ማድረግ ትችላላችሁ፣ እኛም networking ፈጥረን እናንተ ጋር ድጋፍ ማድረግ እንችላለን፣ ፎረሞች ከተለያየ ቦታ መጥተን እዚህ ውይይት ማድረግ እንችላለን የሚሉትን ነገሮች ስላነሳ ምናልባት የተሻለ ተነሳሽነት ይፈጥራል ብዬ አስባለሁ።
ክቡራን ተመልካቾቻችን፣ በጅማ ዩኒቨርሲቲ ከጅማ ዩኒቨርሲቲ ፕሮፌሰሮች ጋር የነበረን ቆይታ ይሄንን ይመስል ነበረ። ጊዜያቸውንም ሰጥተውን ከኛ ጋር ቆይታ አድርገዋል። ለሰጡን ጊዜ እንዲሁም ደግሞ ተሞክሯቸውንም ስላጋሩን እጅግ እጅግ በጣም እናመሰግናለን። መልካም ቀን ይሁንላችሁ። እናመሰግናለን።
አቦል ጀባ በላኝ ቡናዋን ብቀምሰው እግሬ ወደ ጅማ ሱሳ መላለሰው እንግባ አይመሽም ወይ ቤትሽ ጅማ ንቦይ።